የሱፊና የዜን ትረካዎች በስብሐት ገብረ እግዚአብሔር። በሌሎች አገራት በተለያዩ ዘመናት ሌሎች ነፃ ሰዎች ሌላ አይነት ነፃነትን ሲኖሯት በቁርጥራጭ በነጠብጣብ ላቅርብላችሁ። የሚተርኩላችሁ ደግሞ የጎረቤታችን የቅርብ ምስራቅ ጠቢባንና ውቅያኖስ ተሻግረን የሩቅ ምስራቅ ብርሃናትን በላቸው። እነሱን የሚገልጽ ቋንቋ በማጣት የቅርብ ምስራቆቹ እስላም ናቸው፣ ሱፊ ይባላሉ። በእኛ ቋንቋና አስተሳሰብ ብንናገረው አንዱ ሱፊ ዓለም በቃኝ ያለ መነኩሴም ነው። ሴት ሱፊዎችም አሉ። የመጠቀ ፈላስፋም ነው። ሊነግረን የፈለገውን ሐቅ ደግሞ በተረትና ምሳሌ አስጊጦ ልባችንን የሚያስውብልን ነው። ለቅምሻ ለናሙና ያህል እነሆ ከሱፊዎቹ አንድ። አንዲት አነስተኛ ከተማ ውስጥ ነን። የአገሩ ሃይማኖት እስልምና። ሰዎች በከተማ ሲኖሩ የማንም አገር የምንም ሃይማኖት ቢሆን አንዳንዶቹ እየተነገራቸው ባደጉት የተከለከለውን ሕግ ጥሰው ልባቸው ያገኘውን ማድረጋቸው አይቀርም። እንደሚከተለው አንድ በቂ ሀብት ያለው ላጤ ጎረምሳ ሁልጊዜ ያለማቋረጥ ፀሐይ ልትገባ ትንሽ ሲቀራት ስክር ጥንብዝ ብሎ እየተንገዳገደ መንገድ ዳር ወደምትገኘው ቤቱ ገብቶ ይተኛል። የአካባቢው ሰዎች ሁሉም በእስልምና እምነትና ባህል የሚያሰክር መጠጥ ሐራም መሆኑን የሚያውቁ ይህን ነውር እያዩ ችለው ይኖራሉ። ይህ በእንዲህ እንዳለ ሰፈርተኞቹ አላህ የባረከው በሚሉት ገዳም ቀን ከሰኬ ሰክረ ተንገዳግዴ አገር አሰዳቢ ቤት ፊት ለፊት መንገዱን ተሻግሮ በቆመው ባለፎቆች ሕንፃ ውስጥ ለመኖር ይሁን ለጥቂት ቀን ለመስተናገድ ገና ሰፈሬው አያውቅም። አንድ ግርማ ሞገሳቸው ከናለባበሳቸው እንኳን ለሙስሊም ለካፊር ማለት ሙስሊም ላልሆነ የሚያስደነግጥ የሚያስፈራ ሸክ መጡ። መቼም ይሁን የትም አብዛኛው ሰው ባህሉን ልማዱን የሚጥስበትን ሰው ይፈራል፣ ይጠላል፣ ይጠምዳልና ከሰፈርተኞቹ መሃል ብዙዎች አንድ በአንድ ወይ አብረው ወደ ሸኩ በረከት ለመቀበል እያሰቡ ወይ እያስመሰሉ መጥተው ሰካራሙን ወጣት ከሰሱት። ሸኩ በስልጣናቸው እንዲኮንኑት ለማድረግ በመሞከር አመሻሽ ላይ ሰኬው እየተንገዳገደ ሲመጣ ሸኩ እግራቸውን አንፈራጠው ቁመው እጆቻቸውን ወገባቸው ላይ ተክለው ያፈጡበታል። በእፍረት እየተሸማቀቀ መሬት መሬቱን እያየ
ይቅርታ ሼክ፣ ሁለተኛ አይለምደኝም
እያለ ጭራውን ሸጉቦ ወደ ቤቱ ገባ። በነጋታው በዚያው ሰዓት እየተንገዳገደ ሲመጣ ሸኩ ቁመው አፍጥጠው አሽቆጠቆጡት። በሦስተኛው ቀን ሰክሮ ሲመጣ ስማ አንተ አሉት በንቀት ድምፅ፣ እኔ አንተን ስጠብቅና ሳስጠነቅቅ ከ3 ቀን በላይ ለማባከን አልችልም። ብዙ ስራ ይጠብቀኛል።
ይቅርታ ሼክ፣ አይለምደኝም።
ዝም ብለህ ስማ። ያንን ሁለቱ ካብ የሚገናኝበትን ማዕዘን ቦታ ታያለህ?
አያለሁ።
ሰክረ በመጣ ቁጥር እዚያ አንድ ድንጋይ አኖራለሁ። ጠዋት ስትወጣ ድንጋዮቹን ባየ ቁጥር አፍረህ ጥፋትህን እያሰላሰልክ እንድትውል። ጊዜ አለፈ። ሳምንት፣ ወር፣ ዓመት ሲጠራቀም ድንጋዮቹ ሚጢጥዬ ፒራሚድ ሆኑ። አንድ ሌሊት መሬት ተንቀጠቀጠችና ሰካራሙም ሸኩም ሞቱ። ብርሃን የለበሰ መልአከ ሞት መጣና ሰኬን ና እንሂድ አለው። ወዴት? ወደ ጀነት። አድራሻ ተሳስተሃል። ሸኩ እዚያ ማዶ ፎቁ ላይ ናቸው። እኛ አንሳሳትም። እሳቸውን ደግሞ ወደ ጀሃነም ሊወስዳቸው ጨለማ የለበሰ መልአከ ሞት አብሮኝ ተልኳል። አረ እናንተ ስውር ናችሁ። እኔን ኃጢአተኛውን ወደ ጀነት፣ እኔን ከኃጢአቴ ሊጠብቁኝ ስንትና ስንት ድንጋይ የቆለሉትን ወደ ጀሃነም። አስታውስ እስቲ እሳቸውን ካወቅካቸው እስከ ዛሬ ሕሊና ውስጥ ኃጢአት ሲቆረቁር ሲቆጭህ አልነበረም? ስንት ጊዜ አለቀስክ? ተናገራ። ቁጥር የለውም። አላህ አቅሙን ቢሰጥ ኑሮ መጠጣቱን ትተው አልነበረም? ወዲያውኑ አላህ ለገዛ ምክንያቱ አቅም ከለከለህ፣ ለገዛ ምክንያቱ ጀነት አወረሰህ። ባለውለታዬ ሸኩስ? እሳቸውማ አንተን አስጠነቅቃለሁ፣ አድንሃለሁ በሚል ሽፋን ኃጢአትህን በመቁጠር የራሳቸውን ጽድቅ መቁጠራቸው ነበር። መመጻደቅ ይባላል። 2. ሱፊዎች እንዲህ ይላሉ። ተማሪው ዝግጁ ሲሆን ወዲያውኑ አስተማሪው ከተፍ ይላል። እኛ በአማርኛ ቋንቋ ቅኔ ሰምና ወርቅ ብለን የምናደንቀውን ያህል በእነሱ ቋንቋ ሩሚ የገጣሚያን ገጣሚ ሆነ፣ ገና በጉርምስና ዕድሜው። ይህ በእንዲህ እንዳለ አንድ ቀን አንድ አዛውንት ወደ ሩሚ ቤት መጡ። ሱፊዎች እርስ በርስ ይተዋወቃሉ እንጂ ሱፊ ያልሆነ ሰው እነሱ ሱፊ መሆናቸውን አያውቅም። እናት ትሁን ጓደኛ ወይ ሚስት አያውቁም። እኚህ ወደ ሩሚ የመጡት አዛውንት በዚያን ወቅት የዚያ ከተማ ሱፊዎች እንደ መምህር የሚከተሏቸው ናቸው። ስማቸው አይታወቅም። በሱፊዎች እይታ ስም ትርፍ ሸክም ነውና የሩሚ ስም የሚታወቀው በገጣሚነቱ ነው። ትንሽ ቆይቶ ያ ገጣሚ ሱፊ መሆኑ ታወቀ እንጂ። እኛ አዛውንት አንድ ቀን ሩሚ ቤት መጡና እሳቸውስ የመጡት አንድ ጊዜ ነው። በድካም ሰዓት እየጻፍኩ ስለሆነ ሶስት ጊዜ የመጡ ይመስላል እንጂ የውሃ ጉድጓድ አፋፍ ላይ ቆመው አገር ሁሉ የሚያደንቀው የአንተን ግጥሞች ነው አይደለም አሉት። ነው ሲላቸው ግጥሞችህን ሁሉ አምጣልኝ። አመጣላቸው። ተቀበሉትና እንኳን ሊያነቧቸው ዓይናቸውን እንኳ ጣል ሳያረጉባቸው ወደ ጉድጓድ ውስጥ ወረወሯቸው። ሩሚ ምንም ሳይረበሽ ዝም ብሎ ሲያያቸው ና እንሂድ አሉት። አብሯቸው ሄደ። ሱፊ ሆነ። 3. ከዕለታት አንድ ቀን እኔ ሳላስበው አላህን ሳልለምነው የእንስሳት ቋንቋ የማወቅ ጸጋ ተሰጠኝ። መጀመሪያ ያጋጠመኝ እንስሳ ጉንዳን ሆነ። አላህ ጉንዳን ነውን ስል ጠየቅኩት። አቶን አላህ ጉንዳን ነው አለኝ። ልዩነታችን ምንድን ነው ብትለኝ እኛ እዚህ ምድር ላይ ነን፣ እሱ ሰማይ ቤት ነው። እኛ አንድ ንክሻ ብቻ ነው ያለን፣ እሱ ግን ሁለት ንክሻ አለው። 4. በጥንታዊቷ ፋርስ ፐርሺያ የዛሬዋ ኢራን የኖረው ዑመር ካያም ሱፊ ነኝ ብሎ አያውቅም። ሱፊ መሆኑን የምናውቀው አኗኗሩ የሱፊ በመሆኑ ነው። ተስፋዬ ገሰሰ መልካ ዑመር በሚል ርዕስ ዑመር ካያም በየመጠጥ ቤቱ በሞቅታ ብልጭ ሲልበት የሚጽፋቸውን ባለ አራት ስንኝ ግጥሞች ድንቅ አድርጎ ተርጉሟቸዋል። እድለኞች ከሆናችሁ ያጋጥማችሁና ታነቡታላችሁ ወይም አንብባችሁታል። በእስልምና እምነት የሚያሰክር መጠጥ ሐራም ነው። ዑመር ካያም ግን ሙስሊም ቢሆንም ወይን ጠጅቱን በፍቅረኛ ቋንቋ ያሞግሳታል። እኛ ክርስቲያኖች እማምላክን ውዳሴ ማርያም እንደምንደግምላት አይነት። ይሄ ውዳሴ ወይኒቱ ውጫዊ ትርጉሙ ሲሆን የግጥሞቹ አጠቃላይ ትርጉም ሲታይ እኛ ሰም የምንለው መሆኑ ነው። ውስጣዊ ትርጉሙ ወርቅ የምንለው እስክንሰክር ብንጠጣም ጥበብ ሁልጊዜ እንደጠማን እድሜያችን ያልቃል። ይሄ ምልክት ዑመር ካያም ሱፊ መሆኑን ያሳየናል። ሌላ ምልክት ይኸውላችሁ። ግጥሞቹን ይጽፋል እንጂ በጣም ጥቂቶቹን ድንቅ እንቁ የመሰሉትን ብቻ ነበር ይዟቸው የሚሄደው። እሱ ካለፈ በኋላ ከግጥሞቹ መሃል ለሕዝብ የደረሱት እነዚያ ጥሏቸው የሄደው ብቻ ናቸው። ዑመር ካያም ሱፊ መሆኑን ያላንዳች ጥርጥር የሚያሳየን ድርጊት በሰዎች ፊት ለመጨረሻ የፈጸመው ተአምር ነው። እነሆ በረከት። ዑመር ካያም እየወደዳት ከኖረባት ከተማ ሲወጣ ዩኒቨርሲቲው እየታደሰ ነው። ድንጋይ ተጭኖ የመጣው አህያ በሩ ጋር ሲደርስ አልገባም እምቢኝ አለ። ቢገፉት ቢጎትቱት ዱላ ቢያወርዱበት ወይ ፍንክች። ይህን ጊዜ ዑመር ካያም የአህያውን አንገት አቀፈና በጆሮው አንሾካሾከለት። አህያው ሰተት ብሎ ገባ። ምን ብትለው ነው የገባው ቢሉት እንዲህ አለ። ባለፈው ሕይወቱ ይህ አህያ እዚህ ዩኒቨርሲቲ ውስጥ እጅግ የተወደደ ፕሮፌሰር ነበር። አሁን አህያ ቢሆንም እንዴት ለፕሮፌሰር የሚገባውን ከበሬታ ይነሱኛል ብሎ አኩርፎ ነው። እና እንዲህ አልኩት፣ ፕሮፌሰር ሆይ በፊት የነበረው ጺም ወደ ጭራ ቢለወጥም፣ ሁለት የነበረው እግሮ አራት ቢሆንም፣ ድሮ እውቀት ተሸክመው በዚህ በር ይገቡ የነበረ ዛሬ ድንጋይ ተጭነው ቢሆንም፣ ነብሶ ሌላ ስጋ ለበሰች እንጂ ነብሶ ዛሬም እንቁ ፕሮፌሰር ናት አልኩት። ከዚህ በኋላ ዑመር ካያም ያን ጊዜ የለበሰውን ስጋ አውልቆ ለማራገፍና ወደሚቀጥለው ቤት ለመምጠቅ ከከተማው ብቻውን ወጥቶ ሄደ።
ከዚያ በኋላ አልታየም፣ ተነጠቀ። ሳይሞት ወደ ሰማይ ተሳበ፣ አረገ የሚሉ ሰዎች አሉ። 5። ሰውየው የበኩር ልጁ ወንድ በመሆኑ በአባትነቱ እጥፍ እየተደሰተ አናጢ ቤት ሂዶ አልጋ አዘዘለትና ዋጋውን በቅድሚያ ከፈለ። አናጢው በአንድ ትልቅ ወፍራም መዝገብ የሰውየውን ስምና አድራሻ ጽፎ ከጎኑ በቅድሚያ የተከፈለበት የሚል ጨምሮበት መዝገቡን እየዘጋ ሳምንት ይመለሱ ብሎ አሰናበተው። በሳምንቱ ሲመለስ ይቅርታ አልደረሰም፣ ሳምንት ይመለሱ ብሎ መለሰው። በሳምንቱ ሲመለስ አሁንም ይቅርታ አልደረሰም፣ ሳምንት ይመለሱ አለው። እንዲህ ሲል አባት በየሳምንቱ ሲመለስ አልጋው ሳይደርስለት ልጁ አደገ። አደገና ተራውን ተድሮ የበኩር ልጅ ሲወልድ አባቱ አንተ ስትወለድ ያዘዝኩልህ አልጋ አለ፣ ያውም በቅድሚያ ነው የከፈልኩበት ብሎ የአናጢውን አድራሻ ነገረው። ሄደ። አናጢው የባህር መዝገቡን ከፍቶ ካየ በኋላ ሳምንት ይመለሱ አለው። ተመለሰ። ይቅርታ አልደረሰም፣ ሳምንት ይመለሱ አለው። በሳምንቱ ሲመለስ ይቅርታ አልደረሰም፣ ሳምንት ይመለሱ ተባለ። እንዲህ ይመለሱ እየተባለ በየሳምንቱ ሲመላለስ አልጋው ሳይደርስለት ልጁ አደገ። አደገና ተራውን ተድሮ ወለደ። አባቱም እኔ ስወለድ አባቴ ያዘዘልኝ አልጋ አለ በቅድሚያ የተከፈለበት፣ ለእኔም አልደረሰ። አንተ ስትወለድ እጄ ስጡኝ ብላቸው ሳምንት ተመለስ እያሉኝ ስመላለስ አንተም አልጋው ሳይደርስልህ አደግክና ተድረህ ወለድክ። ለእኔም ያልደረሰ ለአንተም ያልደረሰ ለልጅ ቢለው ነው ብሎ የአናጢውን አድራሻ ሰጠው። አናጢው የባህር መዝገቡን ከፍቶ ካየ በኋላ ሳምንት ይመለሱ አለው። በሳምንቱ ሲመለስ ይቅርታ አልደረሰም፣ ሳምንት ይመለሱ ብሎ አሰናበተው። እንዲህ እየተባለ አንድ 20 ሳምንት ያህል ከተመላለሰ በኋላ ኧረ እባክዎትን አለው። አያቴ ሲመላለስ አልጋው ሳይደርስለት አባቴ አደገ። ተራውን አባቴ ሲመላለስ አልጋው ሳይደርስለት እኔ አደግኩ። ዛሬ እኔ ስመላለስ ይኸው አልጋው ሳይደርስልኝ ልጄ ማደጉ ነው። አንድ አልጋ ተሰርቶ እስኪደርስልን ከእንግዲህ ለስንት ትውልድ ታመላልሱን ይሆን? አናጢውም ዝግ ባለ አንደበት ስለ አላህ ብለህ ተወኝ፣ እኔ በስራዬ ላይ ሲያጣድፉኝ አልወድም። ሳምንት ተመለስ። 6። የሱፊዎቹን ዓለም ለጊዜው ተሰናብተነው ወደ ሩቅ ምስራቅ ስንዘልቅ ዜን ቡድሂዝምን እናገኛለን። ጌታ ቡድሃ የወንዶችም የሴቶችም ገዳማት መስርቶ ሲያስተምር ኖረ። ቡድሂስት መነኮሳት ድሃ ናቸው። ለምነው ነው የሚበሉት። ጌታ ቡድሃ ሊሞት ሲል ካባውንና የመለመኛ ሳህኑን ለሁለተኛው ፓትርያርክ አወረሰው። ቡድሃ ራሱ አንደኛው ፓትርያርክ መሆኑ ነው። የመሰረታዊም ቡድሂዝም 13ኛው ፓትርያርክ ሲሞት ካባውንና መለመኛ ሳህኑን ለቦዲ ዳርማ አወረሰው። ቦዲ ዳርማ የቡድሂዝም 14ተኛው ፓትርያርክ ሲሆን የዜን ቡድሂዝም አንደኛ ፓትርያርክ ጭምር መሆኑ ነው። ቡድሂዝም ከህንድ ሀገር ወደ ቻይና ተዛምቶ ተስፋፍቶ ቦዲ ዳርማ ወደ ቻይና በዘለቀበት ጊዜ የቻይና ንጉሥ ቡድሂስት ነው። 14ተኛው ፓትርያርክ መጣ ሲሉት ንጉሱ ሊቀበለው እየተጣደፈ መጣ። ቦዲ ዳርማ ሁለቱም ቅንድቦቹ ተጋጥመው አንድ ረጅም ወፍራም ቅንድብ ይመስላሉ። ሲያዩት አይኑ ወደ ሰው ውስጥ ዘልቆ የማይ ይመስል ያስፈራል። ድምፁ ውስጥ ደግሞ እምቢ ሊሉት የማይቻል ትዕዛዝ ይሰማል። ንጉሱ ለቡድሂዝም ያለውን ፍቅር ሲገልጽ እሱ ራሱ 6 ታላላቅ የቡድሂዝም ገዳማት አሰርቷል በጉብታዎች ላይ። ይህን ረጅም ሪፖርት ሲጨርስ ንጉሱ ፓትርያርክ ሆይ ለዚህ ሁሉ አገልግሎቴ ምን ወሮታ ይጠብቀኛል? ሲል ጠየቀ። ቦዲዳርማ በዚያ በወሳኝ ድምፁ ምንም አለውና ደህና ዋል እንኳን ሳይለው እዚያው እንደቆመ ጥሎት ሄደ። ሄደና አንድ ዋሻ ውስጥ ገብቶ 7 ዓመት ሙሉ ድንጋዩ ላይ አተኮረ። ይህ ጥቅስ 14ተኛው ፓትርያርክ በቀን አንድ ጊዜ የዕለት እንጀራውን ለመለመንና የተፈጥሮ ጥሪን ለመፈጸም ከዋሻው ወጥቶ የወሰደውን ጊዜ ወስዶ እንደሚመለስ መናገር ለቀባሪው አረዱት አይነት ይሆንብናል ብሎ ሊሆን ይችላል ከፈለገ። ቦዲዳርማ ከዋሻው ሲወጣም ሲመለስም አንድ ወጣት በሩ አጠገብ ቆሞ ይጠብቀዋል ሁልጊዜ። መጀመሪያ ቀን ወጣቱ ሰላምታ አቀረበ። ፓትርያርኩ ሳይሰማውም ሳያየውም ወጥቶ ሄደ። ሄዶ ሲመለስ ወጣቱ እዚያው ቦታ ቆሞ እንኳን ደህና መጣህ አለው። ቦዲዳርማ ሳይሰማውም ሳያየውም ገባ። ይህ ማይም ድራማ ለእንጃ ምን ያህል ዓመታት ከወራት ቀጠለ አንድ ቀን በመሃል ክረምት ላይ ምድሪቱ በጥጥ መሳይ ልስልስ በረዶ፣ እንደኛ አገር በረዶ አይኮረኩማቸውም፣ እንደ እፉዬ ገላ ዝግ ብሎ ወርዶ እላያቸው ያርፋል፣ ይከመራል እንጂ። በዚህ በበረዶ ተሸፍና ያለች ምድሪቱ 14ተኛው ፓትርያርክ ከልመና ሲመለስ ያ ወጣት በሰይፍ የገዛ ግራ ክንዱን ቆረጠና ዋሻው መግቢያ ላይ ጣለለት። ቦዲዳርማ በምልክት ግባ አለው። የመሰረታዊው ቡድሂዝም 15ኛ ፓትርያርክና የዜን ቡድሂዝም ሁለተኛ ፓትርያርክ ግራ እጁ ቆራጣ ነበር።